Messi now. Hakimi to his right. Mbappe through the middle. It's Messi! 2-0 to PSG. And the first in the blue of PSG.
ስሙ ሊዮ እንደ አውሮፓውያን አቆጣጠር ሰኔ 24 1987 ተወለደ። የትውልድ ቦታውም በአርጀንቲና ሮዛሪዮ በምትባል ከተማ ውስጥ ነው። ይህ ሕፃን በልጅነቱ ነበር በኳስ ፍቅር የተለከፈው። በሰፈር ውስጥ ገና በ4 ዓመቱ ኳስ ሲጫወት የተመለከተው የአካባቢው የእግር ኳስ ቡድን መልማይ ሳልቫዶር አፓርሲዮ አይን ውስጥ ገባ። ይህ ሰው ግራንዶሊ ለሚባል ለታዳጊዎች ቡድን እንዲጫወት የሜሲን ቤተሰቦች ቢጠይቅም እናቱና አባቱ ግን ከኳስ ይልቅ ትምህርቱ ላይ እንዲያተኩር በመፈለግ እምቢ አሉ። የሜሲ አያት ግን ለቡድኑ እንዲመለመል ፈቀዱ። ሳልቫዶር አፓርሲዮ በ2008 ከመሞታቸው በፊት ስለ ሜሲ የተናገሩት፣ "ሰፈር ውስጥ ኳስ ሲጫወት ተመለከትኩት። እኛም ልመለምለው ፈልጌ እናቱን ብጠይቅም አይሆንም አለች። እድሜ ይስጣት አያቱ ቤተሰቡን ተቆጥታ ለሰፈሩ ክለብ ለግራንዶሊ እንዲጫወት ፈቀደች። ለመጀመሪያ ጊዜ ኳስ ሲጫወት ኳሷ ከጉልበቱ በላይ ትገዝፍ ነበረ። በጣም ትንሽ ልጅ ነው። ከእኩዮቹ በቁመት አጭር ልጅ ነው። ኳሷ እግር ስር ስትመጣ በግራ እግሩ በሚገርም ሁኔታ control አድርጎ በመንገድ ላይ የሚመጡትን ተቀናቃኞች እያታለለ ሲያልፍ በቃ ይህ ልጅ ድንቅ ተፈጥሮ ያለችው ልጅ እንደሆነ ተረዳው። Supernatural ነው። ከዛ በኋላማ ሁልጊዜም የቡድኑ ቋሚ ተሰላፊ ሆኖ እንዲጫወት ሆነ። በሁሉም ውድድሮች ስድስት ወይንም ሰባት ጎሎች ያገባ ነበር። He was supernatural" አሉ። ሜሲ በ8 ዓመቱ በሮዛሪዮ ከተማ ውስጥ ኒዌልስ ኦልድ ቦይስ የሚባል ቡድን ውስጥ እንዲጫወት ተመለመለ። በዚህ ጊዜ ነበር ሜሲ ከተፈጥሮ እኩዮ ጓደኞቹ አንጻር የሰውነት እድገቱ ቀርፋፋና ዘገምተኛ እንደሆነ በሐኪሞች የተረጋገጠው። ይህ በሽታ ለሰውነታችን እድገት የሚያስፈልገውን ሆርሞን በአግባቡ መመረት ሳይችል ሲቀር የሚፈጠር በሽታ ነው። ይህ የ growth hormone deficiency በምህጻረ ቃሉ GHD የሚፈጠረው በጭንቅላታችን የሚገኘው የ pituitary ስራውን በአግባቡ መከወን ሲያቅተውና በቂ ሆርሞን ማመንጨት ሲያቅተው ነው። ከወጣትነት እድሜ ይልቅ በህጻናት ላይ በአብዛኛው ይከሰታል። Healthline.com እንደሚለው በዓለማችን ከ7000 ህጻናት አንድ ህጻን በዚህ በሽታ እንደሚያዝ ነው። በዚህ በሽታ የተጠቁ ህጻናት እንደ እድሜ እኩዮቻቸው የተፈጥሮ ለውጥን በሂደቱ አያዩም። ሴት ልጅ ላይ ከሆነ ከእድሜ ጋር ተያያዥ የሰውነት ክፍል እድገትም ለምሳሌ ጡት ላታበቅል ትችላለች። በወንዶች ላይ ደግሞ ድምጻቸው በጉርምስና ወቅት ጭምር ሳይቀር የህፃንነት ድምፅ ሊይዝ ይችላል። የሰውነታችን መቀንጨር፣ የአጥንታቸው መሳሳት፣ ድካምና መዛል እንዲሁም የአካባቢው temperature ሙቀትና ቅዝቃዜ መቋቋም አለመቻል ሊታይባቸው ከሚችል ጥቂት ተጽዕኖ ውስጥ ነው። በዚህ ምክንያት ከእኩዮቻቸው አንሶ መታየት፣ የበታችነት ስሜት፣ ጭንቀት፣ ለነገሮች ትኩረት ማጣት፣ መርሳትና ራስን መጣት የዚህ በሽታ ውጤት በህፃነት እድሜያቸው ሊፈጠርባቸው ይችላል። ይህን የምለው ሊዮ በዛ እድሜው ምን ያህል ተጽዕኖና ጫና ውስጥ ሊገባ እንደሚችል እንድንገነዘብ ነው። ሜሲ ይህን ሆርሞን የሚተካ መድኃኒት በሕክምና እንዲሰጠው በሕክምና ባለሙያዎች ተወሰነ። ነገር ግን በወር እስከ 1000 ዶላር የሚደርስ የሕክምና ክፍያውን በቤተሰቡ መሸፈን ፈጽሞ አይቻልም። ሜሲ በዛው እድሜ ወቅት ነበር ህልሙን እንዲያሳካ የሚገፉት አያቱን በሞት የተነጠቀው። ይህም ከባድ ነበር ለሜሲ። እድሜው 13 ዓመት ሲደርስ የባርሴሎና የወጣት አካዳሚ ሆኖ ላማሲያ የሜሲን ሕክምና ለመሸፈን በመስማማት ሜሲን በተቋሙ እንዲገባና እንዲሰለጥን ውል አቀረበ። ሜሲም ይህን እድል ለመጠቀም ከቤተሰቡ ጋር አትላንቲክን በማቋረጥ አዲሷ ሀገሩ ስፔን ባርሴሎና ተገኘ። ባርሴሎና ውስጥ ኑሮውን መልመድ ለሜሲ ከባድ ነበር። እናትና ወንድሞቹ ስፔን መኖር ስላልፈለጉ ወደ ትውልድ ቀያቸው ተመልሰዋል። አባቱ ብቻ ነበር ከሜሲ ጋር ባርሴሎና ውስጥ የሚኖረው። ቀን ቀን ለላሜሲያ ካምፕ ይውልና አዳሩን ከአባቱ ጋር ከካምፕ ውጭ ያደርጋል። ጓደኛም የለውም። እጅግ ጭምትና ዝምተኛ፣ ከአባቱ ሌላ የሚያወራው ሰው የሌለው ነበር ሜሲ በባርሴሎና የመጀመሪያ ዓመታት ቆይታው። ያኔ ላሜሲያ እኩዮቹ የነበሩት ኋላም የባርሴሎና ከዋክብት የነበሩት ፋብሪጋስ፣ ፒኬ፣ ኢኔሽታና ቪክቶር ቫልዴዝ ስለ ሜሲ የመጀመሪያው የላሜሲያ ህይወቱ የሚናገሩት ተመሳሳይ ነበረ። ጭምት፣ አይናፋር፣ እጅግ ዝምተኛና ደቃቃ የሆነ ልጅ ነበረ። ገና እንዳየነው ነው እንዴ ይሄ ህፃን ከኛ ጋር ሊጫወት ነው እንዴ ሁሉ ብለን ንቀነውና ተገርመንበት ነበረ። ነገር ግን በመጀመሪያ የሜዳ ልምምድ ወቅት እንዳየነው ነበር በችሎታው የተደነቅነው። ከዛማ እርሱን እኛ ልንቀርበው የምንፈልግም እርሱ ግን ምንም አይነት ጓደኛ የማይፈልግ ዝምተኛ ነበረ። ኳስ ሲጫወት ፍጥነቱ ይደንቃል። ማንም ኳስ ከእግሩ ስር የሚነጥቅ የለም። ተከላካዮችን በመካከላቸው ኳስ ይዞ ሲያልፍ ማንም የሚያስቆመው የለም። ሜሲ በላሜሲያ ህይወቱ ከኳስ በተጨማሪ የፕሌይስቴሽን ላይ የሚደርስበት እንደሌለ እኚሁ የላሜሲያ ጓደኞቹ ይናገራሉ። ይህ enano፣ enano ማለት በስፓኒሽ ኩሩሩ ማለት ነው። ይህ enano ምንም ጨዋታ እኮ አላጫውታለን ሁሉ እንል ነበረ። የላሜሲያ አሰልጣኝ የነበሩት አሌክስ ጋርሺያ ያኔ ሁለት ጸሎት ነበረንም ይላሉ። አንደኛው ጸሎታችን የሜሲን ቁመት ፈጣሪ እንዲጨምርልን ሲሆን፣ ሌላኛው ጸሎታችን ጀራርድ ፒኬን ቁመቱን ማደጉን እንዲያቆምልን ነበረ።
ፒኬ ገና በ14 ዓመቱ ሜትር ከ90 ደርሶ ነበረ። ፍርሃታችን ይላሉ አሰልጣኙ፣ ፍርሃታችን በዚሁ ከቀጠለ ባርሴሎና ለዋናው ቡድን አንቀበልም እንዳይለን ፈርተን ነው። ሊዮ ለላሜሲያ በልምምድ ወቅት በነበረበት ወቅት ለእድገት የሚያስፈልገውን ሆርሞን መድኃኒት ራሱን በራሱ ይወጋ እንደነበርና አልፎ አልፎም በዚህ ሁኔታ ውስጥ ይበሳጭና ተስፋ ይቆርጥ እንደነበር ይገለጻል። ቪክቶር ቫልዴስ ላሜሲያ ማሰልጠኛ ካምፕ ውስጥ ባሉ ተጫዋቾች በይበልጥ ከሊዮኔል ሜሲ ጋር ሊቀራረብ የቻለና የልብ ጓደኛ ድረስ የዘለቀ ግንኙነት ከነበራቸው ተጫዋቾች አንዱ ነበረ። ቫልዴስ ስለ ሜሲ ሲናገር ሜሲ መጀመሪያ አካባቢ ጭምት ቢመስልም መጨረሻ ላይ ግን እጅግ ተጫዋችና ሁላችንም ላይ tricks እና የተለያዩ ቀልዶችን ይሰራብን ነበረ። ሜሲ በካምፕ ውስጥ የሚሰጠንን የቀለም ትምህርት እጅግ ይጠላ ስለነበረ 9 ቁጥር ባስ ሁሌም ታመልጠው ነበረ። ይህቺ ባስ ነበረች እኛን ወደ ትምህርት ቤት የምታመላልሰን። ሊዮ ከለጋ እድሜው 4 ዓመት አንስቶ ተመልካቾችን ሁሉ እያስደነቀ የእርሱ ነገር ፍጻሜውን እያስናፈቀ ከሮዛሪዮ እስከ ላሜሲያ መነጋገሪያ እየሆነ በእድሜ እየጎለበተ መጣ። የባርሴሎና የታዳጊዎችን ካምፕ ላሜሲያን ለአባቱ በ napkin ላይ በፈረመለት ውል መሰረት ቃሉን ጠብቆ ሕፃኑ የሚቻለውን ሕክምና ሁሉ እንዲያገኝ በማድረግ በአቅም እንዲጎለብት አድርጎታል። እድሜው 17 ዓመት ሲሆን በማራኪ አጨዋወቱ የተደመሙት የባርሴሎና ባለስልጣናት ሜሲን ለዋናው ቡድን ባርሴሎና ከካምፕ ኑ እንዲጫወት ፈቀዱለት። ጥቅምት 16 2004 ለካታላውያኑ ባርሴሎና ከኤስፓኞል በሚያደርጉት ጨዋታ ሜሲ በ82 ደቂቃ ዴኮን በመቀየር ለመጀመሪያ ጊዜ እንዲሰለፍ ተደረገ። ከአንድ ዓመት በፊት ባርሴሎና የወዳጅነት ጨዋታ ከኤፍሲ ፖርቶ ጋር ሲያደርግ እንዲጫወት ሜሲ ተሰልፎ ነበር። ነገር ግን የወዳጅነት ጨዋታ official game ስላልነበር አይመዘገብም። እንደ አውሮፓውያን አቆጣጠር በ2004-2005 የውድድር ዘመን ግንቦት 1 2005 የላሊጋ ውድድር 34ኛው ሳምንት የሜሲ ደማቅ ታሪክ በዓለም መዝገብ በወርቃማ ጽሑፍ መጻፍ የጀመረበት ዕለት ነው። በዚህ ጨዋታ 30 ቁጥር የባርሴሎና መለያን በመልበስ ሳሙኤል ኤቶን በ87ኛው ደቂቃ በመቀየር እንዲገባ የፈቀዱለት ፍራንክ ራይካርድ በውሳኔያቸው እጅግ የኮሩበት ዕለትም ነበረ። የአርጀንቲናው ትንሹ ሜሲ በገባው በሁለተኛው ደቂቃ በቀኝ በኩል ከሮናልዲኖ ጎቾ የተላለፈለትን ኳስ በድንቅ አጨራረሱ ወደ ጎል ቢቀይረውም ኳሷ ቀድማ ከጨዋታ ውጪ ስለሆነች ወይም ኦፍሳይድ ስለሆነች ጎሉ ተሻረ። በ91ኛው ደቂቃ ተመሳሳይ ኳስ በብራዚላዊ ሮናልዲኖ የተሰጠውን ኳስ ከበረኛው አናት ላይ chip በማድረግ የመጀመሪያ የሊጉን ጎል ሀ ብሎ ማዝነብ ጀመረ። ከዛ በኋላማ የእልፍ ሪከርዶችን ባለቤት፣ ሪከርዶችን በሪከርዶች መጨመር የማይሰለቸው፣ በአጨዋወቱ ድፍን የዓለም ተመልካቾችን በሀሴት የሚሞላ ድንቅ ተጫዋች ሆነ። ጥበብ ከፈጣሪ ስትቸር አድናቆትን ለመግለጽ ለሰው ልጅ ከቃላት በላይ ይሆናል። ትንሹ ሊዮ ከአርጀንቲና ከሮዛሪዮ ተነስቶ ገና በአፍላ ዕድሜው መላ ዓለምን በብቃቱ ያነጋገረ፣ በካምፕኑ በካታላውያኑ የነገሰ ምትሃተኛ ተጫዋች ሆነ። ተፈጥሮ በሰውነት ቁመናው አሳንሳ በክህሎት ያስበለጠችው ሁሉንም በኳስ ሜዳ ላይ የፈጠረ ምትሃተኛ እግሮቹ የተቃራኒ ተከላካዮችን መሀል አብዶ እየሰራ ሲያልፍ በሜዳ ውስጥ ቲያትር የሚታይ እንጂ ኳስ የሚመለከቱ አይመስልም። ከኳስ ከዋክብቶች በላይ በጠባብ ቦታ ኳስን በግራ እግሩ እያሽከረከረ በተጫዋቾች መሀል ሲዘንጥ ለተመልካች ትንግርት ነው። ኳሷን ይዞ ወደፊት ብቻ ፍጹም ቅጣት ምት በግራ እግሩ አክርሮ ሲመታ ማንም የማይመልሰው ኢላማውን የጠበቀ ጎል ትሆናለች። እንደ አውሮፓውያን አቆጣጠር በ2006-2007 ከጋታፌ ጋር በሊጉ ያደረገው ጨዋታ ሜሲ ከዓለም ላይ ከዓለም ከሌላ ዓለም የመጣ ምትሃተኛ እስኪመስል በሜዳ ላይ ሁሉንም አሳየ። ካምፕ ኑ አበደ። ባርሴሎና ክብር ተቀዳጀች። ስፔን፣ አውሮፓና ድፍን ዓለም ስለዚህ ልጅ ብቻ ሆነ ወሬ ሁሉ።
Messi. Oh, brilliant skill from Lionel Messi. Surging forward with real menace here. Brilliant from Messi. Oh, what a goal that is! And the whole of this ground stands and applauds the 19-year-old. Have you seen a better goal than that anywhere this season? I very much doubt it.
70 ኪሎ ግራም ክብደትና ሜትር ከ69 ቁመት ያለው ሊዮ በእግር ኳስ ውድድር ላይ የተዘጋጀ ሁሉንም በሚባል ደረጃ ጨዋታዎችን በማሸነፍ የሚገባቸውን ሽልማቶችን እንዳለ ጠራርጎ የግሉ አድርጓል። ቁጥሮች ስለ ሜሲ የሚናገሩትን ነገር አለ። ከቀን 16 10 2014 ሜሲ ለባርሴሎና ቋሚ ተሰላፊ ከሆነባት ቀን ጀምሮ ይህ ጽሑፍ እስከተዘጋጀበት ጥር 15 2023 ድረስ ሜሲ አጠቃላይ 1005 ጨዋታዎችን አድርጓል። ይህ በደቂቃ ስሌት 82505 ደቂቃዎችን በሜዳ ላይ አሳልፏል። በዚህም 794 ጎሎችን ያስቆጠረ ሲሆን ለዚህም 778 ጨዋታዎችን ለባርሴሎና በመጫወት 672 ጎሎችን አስቆጥሯል። ለሀገሩ አርጀንቲና 172 ጊዜ በመሰለፍ 98 ጎሎችን በስሙ አስቆጥሯል። አሁን እየተጫወተበት ለሚገኘው ለፈረንሳዊ ፒኤስጂ ደግሞ 55 ጨዋታዎችን አድርጎ 24 ጎሎችን አስቆጥሯል።
ሜሲ የተለያዩ ክብረ ወሰኖችን ለራሱና ለቡድኑ በሀገሩም ስም አበርክቷል። ስድስት ጊዜ ምርጥ የዓለም የፊፋ ተጫዋችነትን፣ ሰባት ጊዜ ባላንዶርን።
But Leo is just a freak. Within Leo, you have a guy like Leo, like it seems natural. I would say that's the difference.
Who's the best player in the world?
Lionel Messi.
Who's the best player of all time?
Lionel Messi.
I knew before that Lionel is a world-class player, and now I saw it again. I'm not too surprised, to be honest. Don't want to talk about the other five. Messi would be, for me, the player I saw would be number one, 100%. That's me. That's my ranking. Lionel is for me the best.
በአንድ የውድድር ዓመት ብዙ ጎሎችን በማስቆጠር እርሱም እንደ አውሮፓውያን አቆጣጠር በ2012 91 ጎሎችን በሊጉ በማስቆጠር አንደኛ ተብሏል እና ሌሎችንም ክብረ ወሰኖችን ሰባብሮና ጠራርጎ የግሉ ያደረገ ድንቅ ተጫዋች ነው። በተጨማሪም በአውሮፓ፣ በላቲን አሜሪካ፣ በዓለም በስፓኒሽ ባርሴሎና ላይ በግሉ ማንም ሊደርስባቸው የማይችላቸውን ክብረ ወሰኖችን በመስበር ከፍ አድርጎ ሰቅሏቸዋል። የቻምፒዮንስ ሊግ ጨዋታዎችን አራት ጊዜ፣ ሊግ አንድን ጨምሮ የስፔን ላሊጋን 11 ጊዜ፣ የኮፓ ዴልሬን ዶሜስቲክ ካፕ ሰባት ጊዜ፣ የሱፐር ካፕ ዶሜስቲክ ዲ ስፓኛን ዘጠኝ ጊዜ፣ የዩኢኤፍኤ ሱፐር ካፕን ሶስት ጊዜ፣ የዓለም ኮከብ ዋንጫን ሶስት ጊዜ፣ ይህንና ሌሎችን እዚህ ጋር ለመዘርዘር የሚያታክቱ በርካታ ዋንጫዎችን ከቡድን አጋሮቹ ጋር ሆኖ ሰብስቧል።
As players, you want to play against the best players in the world, and Messi is certainly that. So yeah, he's a fantastic player, and I'm sure we'll do our best to stop him from adding to that record in England.
We are talking about the best player in the world, and Messi has the capacity to solve the situation and to create a chance when you are not seeing the chance to score. And this means that this player we are talking
በግሉ ያስገኛቸው ሽልማቶችን ለመዘርዘር ያክል ባላንዶርን ሰባት ጊዜ፣ የፊፋ የዓለሙ የዓመት ምርጥ ተጫዋች ስድስት ጊዜ፣ የአውሮፓን የወርቅ ዋንጫ የወርቅ ጫማ ስድስት ጊዜ፣ የፊፋ የዓለም ዋንጫ የወርቅ ኳስ ሽልማትን ሁለት ጊዜ፣ የፊፋ የዓለም ዋንጫ የነሐስ ጫማ ሽልማትን አንድ ጊዜ፣ የኮፓ አሜሪካ የወርቅ ኳስን ሁለት ጊዜ፣ የኮፓ አሜሪካ ወርቅ ጫማን አንድ ጊዜ፣ የኮፓ አሜሪካ ምርጥ ወጣት ተጫዋችን አንድ ጊዜ፣ በላሊጋው ብዙ ጎል በማስቆጠር ስምንት ጊዜ፣ Golden Boy UEFA Young Player of the Year ን አንድ ጊዜ፣ የላሊጋው ምርጡ ተጫዋችን ሰባት እና እኚህንና ገና የሚቀጥሉ ክብረ ወሰኖችን ጠራርጎ የግሉ ማድረግ የቻለ ድንቅ ተጫዋች ነው። የሜሲ ተአምረኛ ሁነቶች ተነግረው አያልቁም። ለ21 ዓመት በካታሎኒያ የነገሰው የሚያሳብዱ እግሮቹ ስፔንን ትተው ወደ ሌላኛው አውሮፓ ሀገር ፈረንሳይ አቀኑ። የባርሴሎና ክለብ በገንዘብ ቀውስ ምክንያት ተአምረኛ የኳስ ጥበብ ገድልን ጨክኖ ወደ ፒኤስጂ ሰደደ። የካታሎኒያኑ የጥበበኞች ቅብብሎች ተራውን ለሌላ ፈርጥ ለማቀበል ከሜሲ ነጠቀ። ሜሲ ሰዎችን ከኳስ ለማዝናናት ወደ ፓሪስ አቀና።
about a fantastic player.
Messi is very good, but he's good because he's accompanied by extraordinary players and
Because I know how important is this guy for FC Barcelona. Myself never spoke or never spoke with the clubs, Bayern Munich inside, to say I never make the first step to say I want this player. Never. I will never do that.
ከብረታ ብረት ፋብሪካ ሰራተኛ አባቱ ጆርጌ ሆሬሾ ሜሲ እና ከተመላላሽ ጽዳት ሰራተኛ እናቱ ሴሊያ ማሪያ ኩቺቲኒ የተገኘው ሜሲ ሁለት ወንድሞቹ ሮድሪጎ ሜሲ፣ ማቲያስ ሜሲ እና አንድ እህት ማሪያ ሶል ሜሲ ያለው ሲሆን እንደ አውሮፓውያን አቆጣጠር ሰኔ 30 2017 ከአንቶኔላ ሮኩዞ ጋር በመጋባት የሶስት ልጆች አባት ሆኗል። ልጆቹም ቲያጎ ሜሲ፣ ማቴዎ ሜሲ እና ሲሮ ሜሲ ይባላሉ። ከአርጀንቲና የሮዛሪዮ ከግራንዴሊ ተነስቶ ከኒዌልስ ኦልድ ቦይስ እስከ ላሜሲያ፣ ካታሎኒያን ባርሴሎና፣ አሁን ደግሞ ፈረንሳይ ፓሪስ ሴን ጀርሜን እንደ ምሽት ጨረቃ የፈካ፣ ከኮከቦች ድምቀት ልቆ በዓለም የበራው ሊዮ ከሳልቫዶር አፓሪሲዮ አንስቶ ለችኩል አባቱ በ napkin ሶፍት ላይ የሜሲን ታላቅ ተጫዋች መሆን ህልም እንደሚያሳካ ያረጋገጠላቸው የቻርሊታችን ከላሜሲያ እስከ ካምፕኑ የብርቅርቅታ ጉዞ፣ በባርሴሎና ከፍራንክ ራይካርድ እስከ ፔፕ ጋርዲዮላ፣ ከቪላኖቫ እስከ ራውራ፣ ከጄራርዶ ማርቲኖ እስከ ሉዊስ ኤንሪኬ፣ ከቫልቬርዴ እስከ አርኖልድ ኬማን ድረስ አሰልጣኞችን እጅ በአፍ እያስጫነ፣ የቡድን አጋሮቹን እያስደነቀ፣ ተቃራኒ ቡድንን እያስጨነቀ፣ ተመልካችን ቁጭ ብድግ እያሰራ ያስፈነጠዘው ሊዮኔል ሜሲ በክብር ላይ ክብር መጨመር አይታክተውም። ሜሲ በ22ኛው የዓለም ዋንጫ በኳታር አዘጋጅነት ወደ ዶሃ ሲያቀና ዓለም ሁሉ በልቡ ሜሲ ዋንጫውን እንዲያነሳ እርግጠኛ ሆኖ ነበር። ነገር ግን በፍርሃትና በመሳሳት ሁሉም ይጸልይለት ነበረ። ምክንያቱም ሜሲ በኳስ ውድድር የተዘጋጁ ሁሉንም ውድድሮችና ዋንጫዎችን ለግሉና ለተሰለፈባቸው ቡድኖች አድርጓል፣ አበርክቷል። ያልተሳካለት የዓለም ዋንጫ ነበረ። በመጀመሪያ የምድብ ጨዋታ የሜሲ ቡድን ባልተጠበቀ መልኩ በሳውዲ አረቢያ 2-1 ተሸነፈ። ያ ሁሉ ልብ በተስፋ መቁረጥ ጭምት አለ። የሳውዲ ወጣቶች በመገናኛ ብዙኃን ቀርበው እያፌዙ "Where is Messi? Who is Messi? የት ነው ሜሲ? ማን ነው ሜሲ?" አሉ። መውደቅ፣ መነሳት፣ ማቀርቀር፣ ማቅናት፣ መታመም፣ መበርታት ልምዱ የሆነው ሊዮ የቡድን መሪ በመሆን በማበረታታት ህልም በሚመስል መልኩ ሜክሲኮን 2-0 እና ሆላንድን 2-0 በማሸነፍ ከምድብ 3 በአንደኛ ደረጃ ሀገሩን አሳለፈ። በሩብና ግማሽ ፍጻሜው አውስትራሊያ ኔዘርላንድን፣ ክሮሺያን በመርታት ለዓለም ዋንጫው ፍጻሜ ከፈረንሳይ ጋር በሉሴል ስቴዲየም ተገናኙ። ጨዋታው መቼም ቢሆን ከተመልካች ጭንቅላት የማይጠፋ የተዋጣለት የኳታር መስተንግዶ በምሽቱ ያደመቀ እጅግ ድንቅ የሆነ የዓለም ዋንጫ ፍጻሜ ጨዋታ ዓለም አየች። ማንኛውም ደራሲ እንዲህ አሳምሮ ሊጽፈው የማይችል ልብ ወለድ የሆነ የ theatrical art የምናብ ውጤት የሆነ ድንቅ የዓለም ዋንጫ ፍጻሜ ከሰዎች ትውስታ የማይጠፋ የ120 ደቂቃ ትንቅንቅ በትንግርት የታየ ውብ ፍልሚያ ነው። ተስፋ መቁረጥ፣ ተስፋ ማድረግ በስሜት ከፍ ያደርግና መልሶ የሚያኮማትር፣ የሚያስቅ፣ የሚያስለቅስ፣ ቁጭ ብድግ የሚያሰራ፣ አንዱ መከፋት ወዲያው መደሰት፣ መጨበጥ፣ መዝለል በዘመናዊ እግር ኳስ ታሪክ ውስጥ ፈጽሞ ያልታየ ውድድር ኳታር ዶሃ ላይ በእኛ ዘመን ተመለከትን። ጥበብ ንጉሷን አከበረች። እግር ኳስ ምን ያህል ፍትህ የሞላበት ጨዋታ ነው ተባለ። ሜሲ ከኳታሩ ልዑልና ከፊፋው ፕሬዝዳንት ኢንፋንቲኖ የወርቅ ካባውን ደረበ።
The World Cup. Yeah, this could be the moment.
The final of the 22nd World Cup. Messi and the world. And Messi, a goal forevermore. Perhaps his moment for infinity. Maria is the spare man. And how Di Maria! Glorious goal! Mbappe. A nation reinfused with hope. Mbappe! Oh, wow! An awesome force of nature! Messi. Lionel Messi! Martinez. Lionel Messi. Fernandez. Martinez!
No, I think obviously the best football in the world is Messi. Messi is better.
Definitely, you know Messi.
But why? Tell me why.
But Messi is different. Messi is like, genius. Is like people is type of guy, yeah, natural. And the training is always easy. It's always guys who is very good with the ball. He's will never do crazy things. He's will never work hard. You know what I mean? It's always especially in the game, football.
Say Barca without Messi, I would say Liverpool favorite. I never say Messi is the special one in here because everything he does, he does all the time. When Messi has the ball, 1-1-1, you are dead.
I think for the last 5 years, Messi's been the best player in the world.
I think Messi is one of a kind. What he's doing, I don't know if we will see another player do the things that he does, because he has his way of playing, the style, and to become that player, I don't think it's possible. That's why I say it's one of a kind. I had the luck that I saw.
ቦነስ አይረስ ሰፊው ጎዳና፣ ረጅሙ መንገድ በሰንደቅ ዓላማው ሐውልት አርጀንቲናውያን ምድር እስክትነቃነቅ ዘለሉ። አርጀንቲና የማራዶና ምትክ ለማግኘት 36 ዓመት ልትጠብቅ ግድ ይል ነበር። ያኔ ሊዮ ምናልባትም በእናቱ ሆድ አሊያም ከነጭራሹኑ አልተፈጠረም ነበረ። በሜክሲኮ ዓለም ዋንጫ አርጀንቲና በያኔ ድንቅ ልጇ ማራዶና ከጀርመን በመንጠቅ ዋንጫውን ስታነሳ የነበረው ታሪክ ዛሬ ደምቆና አምሮ በኳታር ዶሃ ተደግሟል። ሊዮ ታሪክ መስራት ቀጥሏል። እስካሁን 471 ተጫዋቾች ብቻ ናቸው የዓለም ዋንጫን ማንሳት የቻሉት። ከእነርሱም ውስጥ ሶስት ጊዜ ማንሳት የቻለው ብራዚላዊ ፔሌ ሲሆን ሌሎች በቁጥር 20 ተጫዋቾች የዓለም ዋንጫን ሁለት ጊዜ ነው ያነሱት። ሊዮኔል አንድሬስ ሜሲ ከነ ፔሌ፣ ማራዶና፣ ሮናልዶ ከነ ዚዳን ከነ ሮማሪዮ ተርታ በመሰለፍ ዓለም ዋንጫን አንስቶ ከፍ ብሎ ከታሪክ ድርሳን ላይ ተቀምጧል። ሊዮ ይቀጥላል። እኛ ግን ስለ እሱ ባህር ከሆነ ዝናዊ ታሪኩ ላይ ቀንጭበን ለዛሬ ይችን ብለናችኋል። አድማጭ ተመልካቾቻችን፣ በፕሮግራማችን ላይ አስተያየት ካለዎት comment በማድረግ እንድትገልጹልን በክብር እንጠይቃለን። ለስራችን ለወደፊት ብርታት ይሆን ዘንድ like፣ ለሌሎች እንዲደርስ subscribe እንድታደርጉልንም እንጠይቃለን። እናመሰግናለን።
You're a good soldier, choosing your battle. Pick yourself up and dust yourself off and back in the saddle. You're on the front line, everyone's watching. You know it's serious, we're getting closer, this isn't over. The pressure's on, you feel it, but you got it all, believe it. When you fall, get up, oh, oh, and if you fall, get up, eh, eh. Tsamina, mina, zangalewa, 'cause this is Africa. Tsamina, mina, eh, eh, waka, waka, eh, eh. Tsamina, mina, zangalewa, this time for Africa.